ቀኖና ማለት ሲኖዶስ የሚሰራው ሲኖዶስ የሚደነግገው ነው። መንፈስ ቅዱስ እንዲመሩ ቤተክርስቲያንን የመረጣቸው የሃይማኖት አባቶች ጳጳሳት የሚሰበሰቡበት ጉባኤ ሲኖዶስ ይባላል። ሲኖዶስ የሚደነግገው ነው ተባብለናል። ለቤተክርስቲያን ጥቅም፣ ለቤተክርስቲያን ጥቅም። አዎ ቀኖና ምን ማለት ነው? ስርዓት ማለት ነው። ቀኖና መቼና ማን በየትስ ተጀመረ? በ51 ዓመተ ምህረት ሐዋርያት በኢየሩሳሌም ጀምረውታል። ከዚያ ወዲያ ቀጥሏል። ከዚያ በኋላ ጊዜ ስለሌለን ይህን ምንባቡን የጢሞቴዎስ መልእክት፣ የማርቆስ ወንጌል ወንጌል ስለሆነ ከቤታችሁ አንብቡት። በዚህ ጊዜ አንጨርስ፣ ለመግቢያ እንዲሆነን ነው። ቀኖና ለምን አስፈለገ? አንደኛ ቤተ ክርስቲያንን ከቢጽ ሐሳውያንና ከመናፍቃን ትምህርት ለመጠበቅ። አንደኛው ቢጽ ሐሳውያን ምን ማለት ነው? ቢጽ ማለት ጓደኞች፣ ወንድሞች ማለት ነው። በገላትያ መልእክት ውስጥ እንደምናየው ሐሰተኞች ወንድሞች ማለት ነው። ቢጽ ሐሳውያን ማለት ሐሰተኞች ወንድሞች ማለት ነው። ቅዱስ ጳውሎስ ወንድሞች ለምን አላቸው? ወንጌሉ እነዚህን ሰዎች ወንድሞች ለምን አላቸው? ክርስቲያኖች ስለሆኑ። ውሸተኞች ለምን አላቸው? የተሻሩትን በወንጌል ጥላ ሆነው ሊያልፉ ግድ የነበሩትን ክርስቶስ ራሱ የተዋቸውን የሙሴን ስርዓት ከወንጌሉ ጋር አጣምረው መሄድ አለብን፣ ማስተማር አለብን የሚሉትን፣ ለምሳሌ ግዝረትን ከጥምቀት ጋር፣ ግዝረት ለምሳሌ በብሉይ ኪዳን የነበረ ጥምቀት ሲመጣ ያሳለፈ ወይም ደግሞ አስረክቦ የሄደ ልማድ እንጂ ግዝረት ዛሬ በአዲስ ኪዳን ሃይማኖት አይደለም፣ ሕግም አይደለም። ከኦሪቱ የመጣውን የምንጠብቀው የኦሪት ሕግ አይደለም። ግን ከግዝረት ጀምሮ የቀሩትን ያልቀሩትን የግድ ይዘን መሄድ አለብን ወንጌሉ የሚለውን። የቀሩትን ግን ያን የቀሩትን መቅረት የለባቸውም ብለው ከክርስቶስ በላይ ከሐዋርያው ከቅዱስ ጳውሎስ ከወንጌል ከሐዋርያት በላይ እናስባለን በሚል ከወንጌል ጋር አጣምረን እንሄዳለን ብለው የመጀመሪያዎችን ክርስቲያኖች ማደናገር ስለጀመሩ ቅዱስ ጳውሎስ ቢጽ ሐሳውያን አላቸው። ውሸተኞች፣ ውሸታሞች ወንድሞች ነው ያላቸው። ስለዚህ እነሱንም እንዲስተካከሉ ነው፣ ቤተክርስቲያንም ግራ እንዳትጋባ የተሰጠ ትምህርት ነው። ስለዚህ ቢጽ ሐሳውያን ማለት ክርስቲያኖች ናቸው፣ ግን ስርዓት የሙሴ ስርዓት ከወንጌል ጋር አብሮ መራመድ አለበት፣ ግዝረትን አልቦ ክርስቲያኖች ሊድኑ አይችሉም ብለው ማስተማር ጀምረው የነበሩ ናቸው። እነዚህ ቢጽ ሐሳውያን ይባላሉ። መናፍቃን የሚባሉት ደግሞ በተለይም በስላሴ ትምህርት ውስጥ የሚቀንሱ የሚያጎሉ ከአባቶቻችን ትምህርት ከኒቅያ ጉባኤ፣ ከቁስጥንጥንያ ጉባኤ፣ ከኤፌሶን ጉባኤ በተለይም ሐዋርያት ካስተማሩን ከወንጌል ወጥተው በስላሴ አንድነት ሶስትነት ላይ በክርስቶስ የባህሪ አምላክነት በምስጢረ ሥጋዌ ላይ የሚያጎሉ የሚቀንሱ የሚያበላሹ ትምህርቱን እነዚህ መናፍቃን ይባላሉ። ሁለተኛው ቤተክርስቲያንን በስርዓት ለመምራት። አያችሁ፣ ሲኖዶስ ቀኖናን የደነገገበት ምክንያት ቤተክርስቲያንን በስርዓት ለመምራት ነው። እንኳን ቤተክርስቲያን እድር ስርዓት ያስፈልጋታልና። ሶስተኛው ቅዱሳት መጻሕፍትን ከመናፍቃን መጻሕፍት ለመለየት። ለምሳሌ ይሄ የኛ መጽሐፍ 81 የምንለው ራሱ መጽሐፍ ቅዱሱ በቀኖና የተገኘ ማለት ቀኖና ከሌሎች ካልሆኑ መጽሐፍ ተከላክሎ ያስረከበን። ስለዚህ እውነተኞች መጽሐፍ ቅዱሳት መጻሕፍትን ከውሸተኞች የሚለየውም ራሱ ቀኖና በቀኖና ነው። አባቶቻችን ያ ሲኖዶስ ነው የዚህ ኃላፊነትም ያለበት። ግን መጻሕፍቱን ቅዱሳት መጻሕፍትን ማሻሻል አይችልም። ግን እንጨምራለን ከነሱ ሌላ ቅዱስ መጽሐፍ ነው ብለን እንጨምራለን የሚሉ ሰዎችን መከላከል ግን ኃላፊነት አለባቸው። ሲኖዶሱ ኃላፊነት አለበት። እና አንደኛው ቤተክርስቲያንን ከቢጽ ሐሳውያንና ከመናፍቃን ትምህርት ለመጠበቅ፣ ሁለተኛው ቤተክርስቲያንን በስርዓት ለመምራት፣ ሶስተኛው ቅዱሳት መጻሕፍትን ከመናፍቃን መጻሕፍት ለመለየት። ቤተክርስቲያንን ከቢጽ ሐሳውያንና ከመናፍቃን ትምህርት ለመጠበቅ በቀጥታ ከመጽሐፍ ቅዱስ የተወሰደውን ነው የምናነበው። አሁን አንዳንዶችም ከይሁዳ ወረዱና ይላል የሐዋርያት ሥራ ምዕራፍ 15 ላይ የሚናገረው። አንዳንዶችም ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። ማለት ከአሕዛብ የተመለሱ ክርስቲያኖችን ያስተምሩ ነበር። በእነርሱና በጳውሎስ በበርናባስ መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከእነርሱም አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ቀሳውስትም ወደ ኢየሩሳሌም ይወጡ ዘንድ ተወሰነ። ከፈሪሳውያን ወገን ግን ይላል ሁለተኛው ጥቅስ ደግሞ ከዚያው ከመጽሐፍ ቅዱሱ፣ ከፈሪሳውያን ወገን ግን ያመኑት አንዳንዶቹ ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። አሁንም እዚያው የሐዋርያት ሥራ ምዕራፍ 15 ነው። ሐዋርያትና ቀሳውስትም ስለዚህ ነገር ለመመካከር ተሰበሰቡ። ይሄ ነው ሲኖዶስ ማለት። እየተግባባን ነው። ተሰበሰቡ። ምን አለ ቅዱስ ጴጥሮስ? ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱ ደግሞ እንድን ዘንድ እናምናለን ይላል። አሁን ከዚህ ስብሰባ በኋላ ሐዋርያት ሊወስኑ ነው። እንግዲህ እንዳልኳችሁ ነው፣ ጭቅጭቆ የነበረው የሙሴን ስርዓት ይከተሉ የነበሩ እስራኤል ውስጥ ያሉ ክርስቲያኖች ግዝረቱም ብዙ የሙሴ ስርዓት አብሮ መሄድ አለበት ከወንጌል ጋር አሉ። አሕዛብ ደግሞ ያን አያውቁም፣ መገረዝ አያውቁ፣ የሙሴ ስርዓት የላቸውም። አሁን በዚህ ላይ ሁከት ተነስቷል። ያ የመጀመሪያው ሲኖዶስ ይህን ችግር ለመፍታት ተሰበሰበ፣ ውሳኔ ወሰነ። ሙሉ ውሳኔው ሐዋርያትና ቀሳውስት ወንድሞችም በአንጾኪያና በሶሪያ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባቸዋል ብለው ልባቸውን እያወኩ በቃል እንደናወጧቸው ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸው ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ለጣዖት ውሳኔው ይሄ ነው እንግዲህ የምትከለከሉት ብለው ወሰኑ። የመጀመሪያው ሲኖዶስ የወሰነው ውሳኔ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ። የሐዋርያት ሥራ 15 23 29። በጣም ጥሩ። የመጀመሪያው ሲኖዶስ ውሳኔ ሌላውን ሸክም ካነሱ በኋላ የግዝረቱንም መቅረት የሚገባውን የሙሴን ስርዓትንም ካነሱ በኋላ ነገር ግን በአሕዛብም በየትም ያሉ ክርስቲያኖች መጠበቅ የሚገባቸውን ነገሮች ወሰኑ አባቶቻችን። የመጀመሪያው ሲኖዶስ የወሰኗቸው ምንድነው? አንደኛው ለጣዖት የተሰዋ እንዳይበሉ፣ ሁለተኛው ደም እንዳይበሉ። በሀገራችን አይቻለሁ በገበሬው የበሬውንም የበጉንም ደም አቁተው በብረት ምጣድ በምጣድ ቆልተው የሚበሉ አሉ። አላያችሁ? በጣም የተከለከለ ነው በቀኖና ቤተክርስቲያን ደም መጠጣት፣ ደም ቀቅሎ መብላት በጣም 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 የተከለከለ ነው። በጣም ጥሩ። ከታነቀም ይላል ታንቆ የሞተም እንዳንበላ እነሱም እኛም ሁላችንም በመጀመሪያው ሲኖዶስ ታዘናል። ይሄን ያነሳ ማንም ሲኖዶስ የለም እስካሁን ድረስ። ከዝሙትም ትርቁ ዘንድ ነው ይላል። ሌላውን ሕግ ያደርጋሉ፣ ዝሙትን ግን እንደ ቀላል አድርገውት ስለነበረ ነው እዚህ ላይ የጻፉት። ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል ይላል። ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ ብለው ወሰኑ። የመጀመሪያዋ ታውካ የነበረችው ቤተክርስቲያን ሰላም አገኘች፣ ፍቅር ተመሰረተ፣ ወንጌሉ ለማደግ እድል አገኘ። ገመድ ጉታቶ ቀረ፣ አንዱ አንዱን መወንጀሉ አከተመ። ምን ይባላል?
አንዱ ካህን ሌላውን ካህን ምዕመናን እንዲጠሉት ለማድረግ ይጥር ነበር ይባላል። ተጣልተው ሁለቱ በኋላ ምን ብሎ ያስወራል? እመቤታችንን አታንሳብኝ፣ አታማልድም፣ እሷን አላውቅም፣ አታንሳብኝ እያለ ያስቸግረኛል እያለ ዝም ብሎ የውሸቱን ሲያወራ ቆይቷል። ሰውም ሲገርመው ሰንብቶ አንድ ቀን ቤተክርስቲያን ምዕመናን በተሰበሰቡበት ያ መጥፎ ሲያስወራ የነበረው ካህን ታምረ ማርያም ሊያነብ ይዘጋጃል። አሁን በግዕዝ ንባብ ውስጥ ተነሽና ወዳቂ የሚባል አለ። እመቤታችን ማርያም የሚለው ስም አይነሳም፣ ሚካኤል አይነሳም፣ ገብርኤል ይነሳል፣ እግዚአብሔር አይነሳም፣ ቂርቆስ ይነሳል፣ ጊዮርጊስ አይነሳም። እንደዚህ ነው። ተነሽ፣ ተጣይ፣ ወዳቂ፣ ሰያፍ የሚባል አራት ክፍሎች አሉ። የግዕዝ ንባባት ከአራት ይከፈላሉ። ተነሽ፣ ተጣይ፣ ሰያፍ፣ ወዳቂ። ተነሽና ሰያፍን በአንድ ላይ ብናደርገው ተጣይና ወዳቂ ነው። ወዳቂ ማለት ተአምሪሁ፣ አቡሁ፣ ሀቤሁ ወዳቂ ይባላል። ተጣይ ግን እንዳልኳችሁ ነው። ተነሽ ደግሞ አንተ ቆምከ አንገለገ ቀተለ ቢለው ተነሽ ይባላል። እና አሁን ማርያም የሚለው ስም አይነሳም። አሁን ማርያምን አታንሳብኝ እያለ እንትን ይለኛል የጸረ ማርያም እያለ ሲያስነሳው ስሙን ሲያጠፋ ሰንብቶ ለማረጋገጥ አንድ ቀን ታምረ ማርያም ሊያነብ ይቆማል ያ ተንኮለኛው ካህን። ተአምሪሃ ለእግዝእትነ ለአምሪሃ ለእግዝእትነ ቅድስት ድንግል ማርያም ይላል። ኧረ አታንሳት አታንሳብኝ ይላል ያቄሱ። አታንሳ አይነሳ ማርያም በል ለማለት ነው። ዘወር ይልና ይኸውላችሁ ዛሬ በእናንተ ፊት አታንሳት አለኝ። አስቀጠቀጠው አሉ በዱላ። ያኔ አያችሁ ቤተክርስቲያን ስትታወቅ አንዱ አንዱን ለመጣል ምክንያት እየፈጠሩ ይኸውላችሁ በተፈጥሯችን የግል ችግር አለብን። በወንጌል ካልታጠቃችሁ በወንጌል ካልበሰላችሁ ምን ጊዜም ቢሆን መሳሳታችሁ አይቀርም። ውሸታም እውነታ ይመስላቸዋል። ስለዚህ ይህ አይነት ችግር በመጀመሪያው ቤተክርስቲያን ነበረ። ሰላም አገኘች ቤተክርስቲያን። ከዚያ በኋላ ጉዞዋን ቀጠለች። ሁለተኛው ብያለው ቤተክርስቲያንን በስርዓት ለመምራት ነው። ያ ምንድነው? በከተማዎች ሲዞሩ በኢየሩሳሌም የነበሩት ሐዋርያትና ቀሳውስት የወሰኑትን ስርዓት ይጠብቁ ዘንድ ሰጧቸው። የወሰኑትን ማለት ነው። አብያተ ክርስቲያናትም በሃይማኖት ይበረቱ ነበር። አያችሁ፣ ስርዓት ሲኖር የሃይማኖት ብርታትም ይኖራል። በቁጥርም ዕለት ዕለት ይበዙ ነበር። ስርዓት ሲኖር በቁጥርም መብዛት ይኖራል። ስርዓት ካለ ፍቅር አለና። ሌላው ወንድሞች ሆይ በሁሉ ስለምታስቡኝና አሳልፌ እንደሰጠኋችሁ ወግን ፈጽማችሁ ስለያዛችሁ አመሰግናችኋለሁ። መልካም ወግ ወንጌል ማለት ነው፣ ጠቃሚ ነው። ሌላው ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ፣ በስጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል እያለ ይሄዳል። እዚያው አነቡት። እንግዲህ ስርዓት ማለት ይሄ ነው። የተጀመረው በሐዋርያት ጊዜ ነው። ከሐዋርያት ጀምሮ የቀጠለው ሲኖዶስ እስካሁን ድረስ ስርዓትን የመስራት ኃላፊነት አለበት። ሶስተኛው ቅዱሳት መጻሕፍትን ከመናፍቃን መጻሕፍት ለይቶ ለማወቅ ይላል። የከበርክ ቴዎፍሎስ ሆይ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። እና ምንድነው የሚያዘጋጁ ሰዎች በዙሪያው ስለነበሩ ግኖስቲኮች ይባላሉ፣ ሌሎችም አሉ። የማቴዎስ ወንጌል የበርናባስ ወንጌል እያሉ የሌለውን እየፈጠሩ ያምታቱ ነበርና ከዚያ በቀኖና ቤተክርስቲያን እውነተኞቹን ቅዱሳት መጻሕፍት እውነተኛ የእግዚአብሔር ቃል ያለባቸውን መጻሕፍት ለይተው ከነዚህ በቀር ሌላ እንዳትቀበሉ ብለው ወስነውልን ሄዱ አባቶቻችን። ከዚያ ጀምሮ ያው ሌላው ሲኖዶስ እያጸና ሌላው ሲኖዶስ እያጸና የሚቀጥለው ሲኖዶስ እያጸና ገልብጡትና የቀኖና መጻሕፍት ምንጮች የሚል አለ። የቀኖና መጻሕፍት ምንጮች የሚል ታያላችሁ ከ1 እስከ 11። አሁን እነዚህ ሁሉ የሲኖዶሶች ናቸው እና እነዚህ ሁሉ አሁን መጽሐፍቱን አጽንተውልን የሄዱ ናቸው። እና የዛሬውም ሲኖዶስ አንድ ችግር ቢነሳ የመጠበቅ የማጽናት ይሄ ነው ትክክል ነው ማለት ኃላፊነት አለበት እና ከዚያ የመጣ ነው ለማለት ነው። አሁን እንግዲህ ቀኖና ምን ይላል ብያቸዋለሁ። ቀኖና ምን ይላል? ይሻሻላል። ይሄን ነው ማወቅ ያለባችሁ። ቀኖና መሻሻልን ካላወቅን ቤተክርስቲያን ጦርነት ትከፍታለች። ቀኖና የሚሻሻል የሚጨመርበት የሚቀነስለት መሆኑን፣ በጽድቅና በኩነኔ ውስጥ የማይገባ መሆኑን፣ ነገር ግን የእምነት መግለጫ የክርስቲያኖች በስርዓት እንዲኖሩ ያዳነን የክርስቶስ ፍቅር መግለጫ መሆኑን፣ በዚያ ላይ ሲኖዶስ ሙሉ ስልጣን ያለው መሆኑን ካላመን በምንም አይነት ቤተክርስቲያን በሰላም ልትኖር አትችልም። የሲኖዶስን ስልጣን፣ የሲኖዶስን በመንፈስ ቅዱስ መሪነት፣ የሲኖዶስን ለምእመናን የሚከብዳቸውን የማቅለል የሚቀላቸውን የማክበድ ኃላፊነት እንዳለበት እስካልተረዳን ድረስ አስቸጋሪ ነገር ነው። ስለዚህ ዞሮ ዞሮ ልል የፈለኩት ቀኖና ይሻሻላል። ነገር ግን ቀኖና የሚሻሻለው በሲኖዶስ ነው የሚሻሻለው። ሲኖዶስ እስካላሻሻለ ድረስ እኛ በስልጣናችን ማሻሻል አንችልም። አለመታዘዝ ራሱ ኃጢአት ነው። ማስረጃውንም ከዚህ እንደሚከተለው እናቀርባለን፣ እንደሚሻሻል ማለት ነው። በስራ ፍጹም የሆነ ሁሉ ጎደሎውን ሊሽረው ይገባዋልና ይላል። የጎደለ ነገር ካለ በስራ ፍጹም የሆነ ሁሉ ጎደሎውን ሊሽረው ይገባዋልና። ስለዚህ የጌታችን ሕግ ወይም ወንጌል ከእርሷ የሚቀድመውን ወይን ኦሪትን ሻረችው። ብዙ የተሻረ ነገር ስላለ እሷ ወንጌል በኦሪት የተሻሩትን እንደሻረች ሁሉ ነገር ግን እርሷ ወይም ወንጌል ልትሻር አይገባትም፣ እንዳትነካ ነው የሚሉ አባቶቻችን። ወንጌል ከእርሷ የሚበልጥ የለምና እርሷ የፍጹምነትና የመጨረሻ ፍጽምት ሕግ ናትና። ማናት እሷ? ወንጌል። እግዚአብሔር ይባርካችሁ። ወንጌል ፍትሐ ነገሥት መቅድም ገጽ 7 ተመልከቱ። ይሄ እንግዲህ በቀኖና ቤተክርስቲያን ያገኘነው መጽሐፋችን ነው፣ ፍትሐ ነገሥት። ሌላው ለምናልባት እኛ ያጎደልነው ቢኖር በሁላችንም መንፈስ ቅዱስ አድሮብናልና እናንተ እንደሚገባ አድርጋችሁ ፍረዱ። ትእዛዝ የተባለው ትእዛዝ 71 በቀኖና ቤተክርስቲያን። አሁን እንዲህ የሚለው ሲኖዶስን ነው፣ ጳጳሳትን ነው። አስተውሉ፣ እደግመዋለሁ። ምናልባት እኛ ያጎደልነው ቢኖር በሁላችንም መንፈስ ቅዱስ አድሮብናልና እናንተ እንደሚገባ አድርጋችሁ ፍረዱ። ሌላው ከእኛ የቀረ ምንም ቢኖር ኤጲስቆጶስ ይፈጽም ይላሉ አባቶቻችን። ከእኛ የቀረ ምንም ቢኖር ኤጲስቆጶስ ይፈጽም፣ ትእዛዝ 35። የተወደዳችሁ ወንድሞቻችን ሆይ ይላል ሌላው። የተወደዳችሁ ወንድሞቻችን ሆይ ቤተ ክርስቲያን በሚገባ ወደ ጸጥታ ወደብ ትመራ ዘንድ ከእኛ የቀረ ምንም ስርዓት ቢኖር እግዚአብሔር ለሚገባው ሰው ይግለጥለት። ትእዛዝ 47። ሌላው እነሆ በዚህ መጽሐፍ መጨረሻ ላይ ለሊቃውንት የሚገባው ነገር ተጽፏል። በእርሱ ላይ እደግመዋለሁ ቃሉን። እነሆ በዚህ መጽሐፍ መጨረሻ ላይ ለሊቃውንት የሚገባው ነገር ተጽፏል። በእርሱ ላይ እንዲጨምሩ ከእርሱም እንዲቀንሱ በዚህ ውስጥ ያልተፈቀደላቸው ነገር የለም። ፍትሐ ነገሥት መቅድም 11። እደግመዋለሁ። በእርሱ ላይ እንዲጨምሩ እነሱ ባስረከቡን ከሐዋርያት ጀምሮ በእርሱ ላይ እንዲጨምሩ ከእርሱም እንዲቀንሱ በዚህ ውስጥ ያልተፈቀደላቸው ነገር የለም። ለነማን ነው ያልተፈቀደው? ያልተፈቀደላቸው የሌለ የተባሉ እነማን ናቸው? ጳጳሳት፣ ሲኖዶስ በተባለው ጉባኤ የሚሰበሰቡ ቤተክርስቲያንን የሚመሩ ጳጳሳት ያልተፈቀደላቸው ነገር የለም። ቤተክርስቲያንን በጸጥታ ወደብ ለመምራት የመጨመርም የመቀነስም መብት እንዳላቸው መንፈስ ቅዱስ ፈቅዷል፣ እኛም ፈቅደናል። ስለዚህ የዶግማንና የቀኖናን ልዩነት ካላወቅን እንደተምታታብን ነው የምንኖረው። አሁን ማጠቃለያ፣ የዶግማና የቀኖና ማጠቃለያ ዓላማ፣ የቀኖና ዓላማ የሚለውን ስለ ጾም ቀናት ማነስና መብዛት፣ ስለ ጾም የምግብ ሰዓት፣ ስለ በዓላት ማነስና መብዛት፣ ስለ በዓላት መቼ መሆን እንደሚገባ፣ ስለ ቅዳሴ ስርዓት በስንት መቼ እንደሚቀደስ፣ ስለ ሴቶችና ወንዶች የመግቢያ በርና መቆሚያ፣ ስለ ሕፃናት በ40 ቀን በ80 ቀን መጠመቅ፣ ስለ መስቀል መሳለም፣ ስለ ቅዱስ ስዕል፣ ስለ አዲስ ኪዳን የታቦት አገልግሎት፣ ስለ ቤተ መቅደስ ስርዓት በሙሉ፣ ስለ ዝክርና ተስካር፣ ስለ ጸሎተ ፍትሐትና ስለ መሳሰሉት ሁሉ የሚደነግግ ነው። ቀኖና መሰረቱን ሳይለቅ እንደ ጊዜው ሁኔታ ሊሻሻል የሚችል ስርዓት ነው። እሄዳለሁ የቀኖና ዓላማ ብዬ ስለ ጾም ቀናት ነው ያልኩ። ተመልከቱ፣ ስለ ጾም አይደለም። ጾም ዶግማ ውስጥ ነው። ጌታ ጹሙ ብሏል፣ ኃይላችሁ ነው ብሏል። የግድ ጾም አስፈላጊ ነው። ግን መቼ፣ ስንት ቀን፣ ስንት ወር፣ ስንት ጊዜ፣ ይሄ የሲኖዶስ ኃላፊነት ነው። ለምሳሌ ጌታ የጾመው ስንት ቀን ነው? አሁን እንግዲህ ከሰጠኋችሁ ፍንጭ አንጻር እኔም አንድ ምዕራባዊ የኦርቶዶክስ ተቃዋሚ ሁኜ ልጠይቃችሁ፣ እናንተ መልሱልኝ። ጌታ የጾመው ስንት ቀን ነው? 40 ቀን። ለምን እኛ 55 ቀን እንጾማለን? 15 ቀን ለምን ጨመር? እስኪ እኔ ልጠይቃችሁ፣ ጌታ የጾመው 40 ቀን ነው እንደው ይሁንም ከተባለ እናንተ 15 ቀን ጨምራችሁ 55 ቀን የምትጾሙት ከየት አመጣችሁ ነው? ከመጽሐፍ ቅዱስ የሌለ ከወንጌል የሌለ እንደ ዝም ብላችሁ በልማድ የምትኖሩ ብላችሁ ምን ትላላችሁ? በቀኖና ቤተ ክርስቲያን ለቤተ ክርስቲያን ጥቅም፣ ለክርስቲያኖች መንፈሳዊ ኃይል፣ ለቤተ ክርስቲያን መንፈሳዊ ኃይል፣ ለልዩ ታሪክ፣ ለልዩ በውስጡ የወንጌል ትምህርት ሲባል በሲኖዶስ 15 ቀን ተጨምሯል። ለምን 15 ቀን ተጨመረ? ሌላ ታሪክ አለው። አሁን አልገባም፣ ጊዜ የለንም። እየተግባባን ነው። መልሱ ይሄ ነው። ለምን 15 ቀን ጨመራችሁ ሲባል በቀኖና ቤተ ክርስቲያን። ለምን? ከሐዋርያት ጀምሮ ስልጣን አለው ሲኖዶስ። የክርስትና ትምህርታችን በሁለት ነው የሚከፈለው። አንደኛው ዶግማ፣ ሁለተኛው እምነት ይባላል። ስለዚህ እንዲህ እንዲህ ያሉት ነገሮች በሲኖዶስ ነው የሚጨመሩት። በጣም ጥሩ። እስኪ አሁንም ልጠይቃችሁ፣ በመጽሐፍ ቅዱስ ውስጥ በአዲስ ኪዳን ፍልሰታን 15 16 ቀን ጾሙ የሚል የት አለ በወንጌሉ? ትነግሩኛላችሁ? የት አለ መጽሐፍ ቅዱስ ውስጥ? ይህ ስለ ፍልሰታም የተሰጠን በቀኖና ቤተክርስቲያን ለቤተክርስቲያን መንፈሳዊ ኃይል፣ ለልዩ ጥቅም፣ ለልዩ ታሪክ፣ ለልዩ የእመቤታችን ምስጢራዊ ፍቅር ራሱን የቻለ ህይወት ነው። ያ በሲኖዶስ በቀኖና ቤተክርስቲያን ነው ያገኘነው። መጾም ደግሞ መልካም ነገር ነው። አረ እንደው ሌላው ቀርቶ ዓርብ ረቡዕ እስኪ በመጽሐፍ ቅዱስ ውስጥ ጹሙ የሚል አለ? ታገኛላችሁ? በመጽሐፍ ቅዱስ ውስጥ አታገኙም፣ አናገኝም። ዓርብ ረቡዕም የተጨመሩ በቀኖና ቤተክርስቲያን ነው። ረቡዕ ጌታ ለመግደል የተፈራረሙበትን ለማስታወስ፣ ዓርብ ስለኛ የተሰቀለበትን የተሰዋበትን ዕለት ለማስታወስ። ዛሬም ቤተክርስቲያንን እንግደል እናጥፋ፣ ቤተክርስቲያንን ክርስቲያኖችን እንስቀል እንግደል የሚሉ ስላሉ እዚያ እንዲያደናት ይሄንም ለመጠቀም የደነገጉልን በቀኖና ቤተክርስቲያን ነው። ስለ ገና ጾምም ስለ ጾመ ሐዋርያትም ስለ ጾመ ገሃድም መጽሐፍ ቅዱስ ውስጥ መልስ እናገኛለን ብላችሁ ቁፋሮ አትግቡ ነው። እየተግባባን ነው። መልሱ በቀኖና ቤተክርስቲያን ነው። ስለ በዓላት ማነስና መብዛት ለምሳሌ ቃና ዘገሊላ፣ የቃና ዘገሊላ ታሪክ የተፈጸመው በየካቲት ውስጥ ነው። ወደዚህ አድርጎ በአንድ ላይ በጥምቀቱ እንዲከበር ያደረገ ሲኖዶስ ነው። አብዛኞች በዓላት እኛ የምናከብራቸው በዕለቱ ለምሳሌ በክረምት ከሆነ የሚውሉት ወደ በጋ ያመጧቸዋል። አባቶቻችን አመጥተዋቸዋል። ለምን? ለክርስቲያኖች እንዲያመች እንዳይከብዳቸው። ዋናው ነገር ያ ቀን ይታሰብ ለጥቅም ይሁን እንጂ የቀኑ መዘዋወር ችግር የለውም። እንደው በኩረ በዓላት እሁድን እንውሰዳት። እሁድ ራሷ በኒቅያ ጉባኤ በ325 ዓመተ ምህረት ነው እንድትከበር የሆነው። እሁድ ሰንበት እንድትባል የሆነው በ325 ዓመተ ምህረት ነው። ስለዚህ እሷ ራሷ የተገኘችው በቀኖና ቤተክርስቲያን ነው።
ከዚያ ስለ ቅዳሴ ስርዓት በስንት መቼ፣ ለምሳሌ በሀገራችን ቅዳሴ አምስት ካልሞሉ ሲቀደስ አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ? በምንም አይነት አራት ቢሆኑ አይቀደስም። የግድ አምስት መሙላት አለባቸው። እዚህ ደግሞ አሁን እዚህ ግን አሜሪካን ወይም Europe ወይም በሌላው ሀገር እንደዚህ ካህናት ሳይትረፈረፉ ጳጳሳት እንኳን ሳይጨመሩልን አንድ ካህን ቀድሶ አላቆረባችሁም? አንድ ካህን ቀድሶ ክርስትና አላነሳም? ለምን? ቀኖና ስለሆነ፣ በችግር ጊዜ የሚቃልል ስለሆነ። ኢትዮጵያ ግን የካህናት ችግር ስለሌለ በአምስት ከዚያም በላይ በሰባት በ12 ሊሆን ይችላል። ነገር ግን አንድም ቢሆን ችግር ካለ ቀድሶ ማቁረብ ይችላል። ለምን? ይሄ ውሳኔ በቀኖና ውስጥ ስለሆነ። እየተግባባን ነው። በወንጌል ሴቷ በ80 ወንዱ በ40 ቀን ይጠመቁ የሚል አግኝታችኋል? አልተገኘም። ምናልባት ዘሌዋውያን 12ን ድሮ በብሉይ ኪዳን ሊባረኩ ሲሄዱ ሴቷ በ80 ወንድ በ40 ሊሆናል። ያማ አለፈ ተባለ። እንደ መነሻ እንደ ታሪክ ማምጣት ይቻላል። ግን ሴቷ በ80 ወንድ በ40 የተወሰነው በቀኖና ቤተክርስቲያን እንጂ በብሉይ ኪዳን አይደለም። ይሄንም ደግሞ አትርሱ። ይሄ በቀኖና ቤተክርስቲያን ነው። የብሉይ ኪዳኑ ለታሪክ ሊሆን ይችላል። ነገር ግን ከታመሙ ለምሳሌ ሴቷ 80 ቀን ሳይሞላት ወንዱም 40 ቀን ሳይሞላ ህፃናቱ ቢታመሙ መጠመቅ የለባቸውም? አለባቸው፣ አለባቸው። ለምን? መጠመቅ ግድ ስለሆነ፣ የወላጆች ኃላፊነት ስለሆነ። ስለዚህ በ10ኛውም ቀን ተወልደው በ15ኛውም ቀን በ20ኛውም ቀን ቢታመሙ ለሞት የሚያደርስ ነገር ከሆነ ቶሎ ማጥመቅ ነው፣ ቀኖና ስለሆነ። ሌላው ከ80 ከ40 ቀን በኋላስ ቢያልፋቸው በልዩ ችግር ምክንያት ቀኑ ቢያልፍስ ካለፈ በኋላ 80 40 አልፏልና መጠመቅ አትችሉም ይባላል እንዴ? አይባልም። ለምን? ይሄ በቀኖና የተገኘ ስለሆነ። ነገር ግን ሳውዲ አረቢያ ብንሄድ በዚያ የክርስቶስ የባህሪ አምላክነት የመንፈስ ቅዱስ አካላዊነት ስለማይነገር የስላሴ ትምህርት ስለሌለ ስላሴ የሚባል ነገር የለም፣ ክርስቶስም ነቢይ እንጂ ፈጣሪ አይደለም የሚል ቢነሳ የሚል ኃይል አለም ቢነሳ በዚያ ሀገር ያሉ ካህናት ወይም ጳጳሳት የሚኖሩ አሻሽለው ከስላሴ ቀንሰው ቀናንሰው አንድ ማለት ይችላሉ? ክርስቶስን ፍጡር ማለት ይችላሉ? እስከ ሞት ድረስ ነው። እና ባጭሩ በቀኖና ያገኘናቸውን ሀብቶች ለይተን ማወቅ አለብን። በቀኖና ያገኘናቸው ነገሮች ስንጠየቅ መጽሐፍ ቅዱስ ውስጥ መልስ ቁፋሮ መሄድ የለብንም። ለነገሩ ቀኖናውን ሲቀንኑ አባቶቻችን ከመጽሐፍ ቅዱስም ስለ ጾምም ስለ ቅዳሴም ስለምን መነሻ መነሻ አላቸው። ግን ስንት እንዴት በየት የሚለውን ነው እነሱ የሚወስኑት። አሁን የዶግማ ዓላማ ወደሚለው እንሂድ። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና የሐዋርያት ሥራ 4:14። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ። የሐዋርያት ሥራ 16። በዚህ ቅዱስ ቃል መሰረት የእግዚአብሔር አንድነቱ፣ ሶስትነቱ፣ የኢየሱስ ክርስቶስ አዳኝነት ዶግማ ይባላል። ዶግማ የማይጨመርበት የማይቀነስበት ለዘላለም ጸንቶ የሚኖር ነው። ማጽደቅና መኮነን የሚችል የማይለወጥና የማይሻሻልም ነው። ነገር ግን እግዚአብሔር የለም፣ አብ ወልድ መንፈስ ቅዱስም አይባልም፣ ኢየሱስ ክርስቶስም አያድንም የሚል ክዶ ለማስካድ የሚያስገድድ ኃይል ቢነሳ የእውነተኛ ክርስቲያን ውሳኔና ምርጫ ሞት ብቻ ነው። እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ ይላልና ራእይ 2:10። ስለዚህ ጽድቅና ኩነኔ ሕይወትና ሞት በዶግማ ነውና በእምነታችን እስከ ሞት ድረስ ለመጽናት በመንፈስ የጸናን የበረታን በጸሎት የተጋን በእግዚአብሔር ቃልም የታነጽን መሆን ይኖርብናል። እግዚአብሔር ለዚያው ያብቃን። የመጨረሻዎቹ ሶስት አረፍተ ነገሮች ዶግማን እግዚአብሔር ሰራው፣ ቀኖና ግን በሲኖዶስ የሚሰራ ነው። ቀኖና ከተሻሻለና ትውልዱ ባደገ ቁጥር አብሮ ካደገ፣ ጀግና ሲኖዶስ ካለ፣ ጥሩ ወንጌል ካለች፣ ምእመናን የተማሩ ከሆኑ፣ የሃይማኖት አባቶች የሚወስኑትን የማያደናቅፉ ከሆኑ፣ ቀኖና ከተሻሻለና ትውልዱ ባደገ ቁጥር አብሮ ካደገ ከተተኪው ትውልድ ጋር አብሮ በአግባቡ ከተዋሃደ ቢጨመር እንጂ አይቀነስም። ምክንያቱም ቀኖና ምንም እንኳን በጽድቅና በኩነኔ ውስጥ ባይገባም በመድኃኒታችንና በኢየሱስ ክርስቶስ መካከል ያለውን ፍቅር የሚገልጥ መንፈስ ቅዱሳዊ በረከት ነውና ኃይላችን ነውና። ቀኖና በሌላ በኩል ለወንጌል ወይም ለዶግማ ማግኔት ነው። ለምሳሌ የዛሬው በቀኖና ያገኘነው ነው። አሁን ህዝቡ ጥምቀት ብሎ መጥቶ የማያውቀው ሰው ይመጣል። በቀኖና በስርዓት ምክንያት ያ የተሰበሰበው ህዝብ ዶግማ ጋር ይገናኛል። ዶግማ ማን ነው? ኢየሱስ ክርስቶስ። ዛሬ ሚካኤል ነው ተብሎ ይከበራል። ታቦት ሊወጣ ነው ሲባል ህዝቡ ይመጣል። ከዶግማ ጋር ይገናኝ። ዶግማ ማን ነው? ኢየሱስ ክርስቶስ። በአጠቃላይ በቀኖና በስርዓት ባገኘናቸው ነገሮች ህዝቡ ይሰበሰባል። ህዝቡ ሲሰበሰብ ሁልጊዜ የሚሰጠው መድኃኒት ኢየሱስ ክርስቶስ ነው። ህዝቡ ሲሰበሰብ ባራኪው እሱ ነው፣ የሚመለከው እሱ ነው፣ የሚሰገድለት ለሱ ነው። ስለዚህ እኛ ኦርቶዶክሳውያን የዳነው በክርስቶስ ኢየሱስ እንጂ በሌላ አይደለም። ሌሎች አማልክትም የሉንም። ስለዚህ በላይ በሰማይ በታች በምድር መዳን በሌላ በማንም የለም፣ በሱ በወልደ ማርያም በወልደ እግዚአብሔር በኢየሱስ ክርስቶስ ነው የሚለው። ያን ይዘን ነው እስካሁን ድረስ ያለነው። ቤተክርስቲያን ያስገኘችን ያበረከተችን ሀብት ነው። ከዚህ የወጣ ዶግማ የለንም። ከዚህ የወጣ ሃይማኖት የለንም። ከዚህ የወጣ እምነት የለንም። ስለዚህ ስርዓትን ከዶግማ ጋር እየቀላቀሉ ለሚጠይቁ አይምሯቸው እየተናበደ ወደ ቀኝም ወደ ግራም አትበሉ አንበል። ግን አንድ ነገር አሳስቢያችሁ እሄዳለሁ። አሁን በዚህ ሀገር የወጣልኝን ስም ልንገራችሁ። አባ ወልደ ትንሳኤ እነጫማ ግቡ ይላል። አባ ወልደ ትንሳኤ አሳማ ብሉ ይላል። አባ ወልደ ትንሳኤ ሴቷ በወርንትኗ ጊዜ ትግባ ምን አለበት ይላል። የማይባል ነገር የለም። እኔ አላልኩ፣ እነ ጫማ ግቡ አላልኩ። እንኳን በእግዚአብሔር ቤት እንኳን ክርስቲያኖች ከጠንቋዮች ቤት ሲገባ እንኳን ቃልቾች ጫማ ተወልቆ ነው። መስጊድ ሲገባ ማውለቅ ብቻ ሳይሆን ታጥበው ነው። ኤዥያዎች፣ ጃፓኖች ከነ ጫማ ቤት መግባት ክልክል ነው። ጥሩ ቤት የሰራችሁም አንዳንዶቻችሁ ትጋብዙንና ስንሄድ ቀድማችሁ ትገባላችሁ። ቁልፉ በእናንተ ስለሆነ አውልቆ ለማለት መጀመሪያ ታውልቋታላችሁ። ያ ማለት አባ አውልቅ ማለት እኮ ነው። እንኳን በእግዚአብሔር ቤት ለእግዚአብሔር ክብር ነው። እኔ ያልኩት ጫማ በቀኖና ውስጥ ነው። በቀኖና ውስጥ ያለውን ስናከብር ዶግማውን ረሳ ነው። ዶግማው ምንድን ነው? ቂም ይዘህ አትግባ ነው። አዲስ ኪዳን የምትለን ወደ ቤተ ክርስቲያን መባ ይዘህ ስትመጣ ወደ መቅደስ ቅር ያሰኘህ ያውም ያሰኘኸው ሳይሆን ያሰኘህ ወንድምህ ትዝ ቢልህ መባውን መድረኩ ላይ አስቀምጠህ ተመልሰህ ሄደህ ከሱ ጋር ታርቀህ ከዚያ በኋላ መባህን ይዘህ ግባ፣ ምሕረት ታገኛለህ፣ ይቅርታ ታገኛለህ። አትርሱት። ያ ዶግማ ነው። ከሚስትህ ጋር ተቂያቂመህ፣ ከባልሽ ጋር ቂም ይዘሽ፣ ከባልንጀራ ጋር ልባችን የቂም ከረጢት የበቀል ከረጢት ሆኖ የገባን እንደ ክርስቲያን ጫማ በማውለቅ እግዚአብሔርን ያከበር ነው እንዳይመስለን። ይሄን ባንናገራችሁ ይሄን ባንናገር የኛ ሌላው ሐዋርያት የነገሩንን ኃጢአት ነው፣ የእግዚአብሔርን ሕግ ማፍረስ ነው። ይሄን አታድርጉ ካሉን አለማድረግ ነው። ስለዚህ አባቶቻችን ያሉንን በጫማ ብቻ እንዳንሸፍነው፣ ጫማ ብቻ እንዳይመስለን። ለምሳሌ አልኩኝ ትዝ ይላችሁ እንደሆነ እስኪ ቅዳሴ ሲቀደስ ጧት እመቦ ብእሲን ሃሌሉያ ብለን እመቦ ብእሲን አብረን እስኪ እናዚም አንድ ላይ ሃሌ ቦአ ቤተ ክርስቲያን በጊዜ ቅዳሴ ወኢሰምዐ መጻሕፍተ ቅዱሳት ወኢታገሰ እስከ ይፌጽሙ ጸሎተ ወቅዳሴ ወኢተመጠወ አቤት እግዚኦ እምቁርባን ይሰደድም ቤተ ክርስቲያን እስመ አማሰነ ሕገ እግዚአብሔር። ደስ አይልም? አሁን ዜማው ደስ አይላችሁ? ሰይ ጥሩ ነው። ግን ምንድን ነው የሚለው መሰላችሁ? በቅዳሴ ጊዜ ቅዳሴ ለማስቀደስ እሁድ ወደ ቤተ ክርስቲያን መግባት የሚፈልግ ሰው ቢኖር መጻሕፍትን ሲነበቡ አስተውሎ የማያዳምጥ አቋርጦ የማይወጣ እና ነው የሚለው። ወኢተመጠወ እምቁርባን ይሰደድም ቤተ ቁርባን የማይቆርብ ከሆነ ቁርባኑን ስጋው ደሙን የማይቀበል ከሆነ ይውጣ እንዳይገባ ነው የሚለው። የማይቆርብ ከሆነ እንዳይገባ ነው የሚለው። ለምን? እስመ አማሰነ ሕገ እግዚአብሔር፣ የእግዚአብሔርን ሕግ የአዲስ ኪዳን ሕግ የሆነ ፍቅርን አቃሏልና ከእግዚአብሔር ጋር ያለውን ፍቅር ዘንግቷልና ከወንድሙ ጋር ያለውን ፍቅር ዘንግቷልና እግዚአብሔርን በፍጹም ልቡ በፍጹም ሐሳቡ በፍጹም ነፍሱ ቢወድ ያ ሰው የሞተለት አምላክ ኢየሱስ ክርስቶስን ቢወድ ወንድሙን እንደራሱ አድርጎ ቢወድ ከኃጢአት በተቻለው መጠን ቢርቅ እንዳይቆርብ የሚከለክለው ምን አለ? ሚስቱን ቢያምን ባሏን ብታምን ክርስቶስን ብታምን እንዳይቆርቡ የሚከለክላቸው ምን አለ? ወንጌሉን ሕገ እግዚአብሔር የተባለ ወንጌሉን አቃሏልና በቅዳሴ ጊዜ የማይቆርብ ሰው አይግባ። ባይሆን እንኳን ስህተት መሆኑን ይሄ እንኳን መኖሩን ማወቅ አይቻልም። ስለዚህ ጫማው በቀኖና በቤተ ክርስቲያን ያገኘነው ነው። ሀነ ጫማ ግቡ ብዬ ማውጅስ እኔ ሲኖዶሱ ነኝ እንዴ? ለምንስ ነው ደግሞ ግቡ የሚባለው? ችግር ካለም እኔ ባለልህ ሀነ ጫማ ነው የምትገባ። ነገር ግን እኔ የኦርቶዶክስ ካህን ሀነ ጫማ ግቡ አለ። ይኸውላችሁ ይሄ ሁሉ የሚሆነው ምንድነው? ስለ ዶግማና ቀኖና ትምህርት ምእመናኑ ስለማያውቁ እንዴ እንዲህ አለ እንዴ ሃይማኖታችን አቃለለ፣ ሃይማኖታችን አፈረሰ። ለእኔ ግድ የለም። ግን እንደዚህ ወደ ውስጥ ገብተው የሚጠቅማችሁን የሚነግሩ አባቶቻችሁን የሚወነጅሉ ወንጃዮች ስለሚኖሩ እንደ እውነት መስሏችሁ እንዳትደናገሩ ለመንገር ያህል እንጂ እኔ መቼም ሄጀም ነበር፣ ለምን እንደሰነበትኩ አላውቅም። ግድ የለኝ የተባለም ቢባል ደግሞ ለቤተ ክርስቲያኔ ደግሞ ማንም ጠርቶኝ ሳይሆን ሳላውቀው ራሱ ባለቤቱ ነው ሳይገባኝ እስካለው ድረስ ግን የሚጠቅማትን ተናግሬ ነው የምሞት። ስለዚህ ሌላው እሴት በወር አበባዋ ጊዜ ትግባ አይደለም ያልኩት። ነገር ግን በዚያን ጊዜ መርገም አትበሉ፣ መርገም አይባልም። እንኳን የሷ ፈሳሽ የዲያብሎስ ግዛት መርገም፣ የዘላለም ሞት መርገም፣ የውርስ ኃጢአት መርገም በደመ ክርስቶስ ተደመሰሰ። ወሰጠጠ መጽሐፈ ዕዳሆሙ፣ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ወረሰዮሙ አጋዘያነ። ኢየሱስ ክርስቶስ የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደ፣ ነፃ ማወጣቸው። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ ሐሳታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝሖ ለሕማምኪ ወለጻዕርኪ ሰምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ ነው። አያችሁ፣ ፈታ ላዕሌሃ ያ የነበራትን እስራት የነበራትን መርገም በደሙ ፈታላት፣ ነፃ አደረጋት። ዛሬ እሷ የእሱ ጽላት ሆነች፣ የእሱ ታቦት ሆነች፣ የእሱ ቤተ መቅደስ ሆነች፣ የእሱ ማደሪያ ሆነች። ከተጠመቀችበት ደቂቃ ጀምሮ እሷ የእሱ ቤተ መቅደስ፣ ቤተ መቅደስነቷ ደግሞ በየወሩ የሚረክስ አይደለም። በየወሩ የሚረክስ አይደለም። ግን በየወሩም ሳይሆን በየቀኑ ሊያረክሳት የሚችለው ኃጢአት ከሰራች ነው። እሷ ብቻ ሳትሆን በየደቂቃው ሊያረክሰን የሚችለው ኃጢአት ስንሰራ ነው። ነገር ግን አባቶቻችን በሲኖዶስ በፍትሐ ነገሥት ሴቷን እንዳትገባ በዚህ ጊዜዋ እንዳትገባ ብለው ከልክለዋል። ፍትሐ ነገሥቱ ላይ ስሙን እንኳን ሲጠሩት የግዳጇ ወራት ሳይፈጸም ነው የሚሉ፣ የመርገሙ አይደለም፣ የግዳጇ ወራት ሳይፈጸም። አባቶቻችን እንኳን በቋንቋ አሻሽለው የወር አበባ ነው። ዘሌዋውያን 15ን እዩት። በብሉይ ኪዳኑ ከሆነ የእሷ እንዲያውም መጨረሻ ላይ ነው የተገለጠው። ዘሌዋውያን 15 እንደሚለው ከሆነ ማንም ሰው ፈሳሽ ካለበት እንዳይገባ ነው የሚለው። ማንም ሰው ፈሳሽ ያለበትን ሰው የነካ የረከሰ ነውና እንዳይገባ ያለ። ነርሶች ጉዳቸው ፈላ። በሽተኛ ስታገላብጡ ሙትሉ። ማንም ሰው ለምጽ ቢኖርበት እንዳይገባ ነው የሚለው። ማንም ሰው ህልመ ሌሊት በህልሙት እንዳይገባ ነው የሚለው። ሌላ ምን እንዲያ ሌላው ቀርቶ እንትን የተሰለበ እንኳን ቄስ እንዳይሆን ወደ መቅደስ እንዳይገባ ነው የሚለው። በኦሪቱ ከሄድን የእሷ መጨረሻ ላይ ነው የተጻፈው። ግን አባቶቻችን ያን የኦሪቱን እንደ ታሪክ አድርገው እንዳትገባ ብለው የከለከሉበት ምክንያት አዎ እንደምታውቁት ሁሉ የኛ ሕዝብ ድሃ ከመሆኑ የተነሳ ከሙሴ ዘመን በሙሴ ዘመን ከነበረው ሕዝብ ቢያንስ እንጂ ያልተሻለ ስለሆነ አኗኗሩ፣ ንጽህና አያያዙ በግድ መጠበቅ አለበት ስርዓቱ ለሷም ለሞራሏ ለእግዚአብሔር ቤት ክብርም ቢሆን ለእግዚአብሔር ቤት ክብር ልትቆይ ይገባል፣ ልትገባ አይገባ። ምክንያቱም ልትቆጣጠረው የምትችለው አይደለም፣ ከአቅሟ በላይ ነው፣ ግዳጅ ነው። ለዚህ ነው በግዳጇ ወራት ያሉት አባቶቻችን። እኔ ያልኩት ትግባ አይደለም። ትግባ ብዬ የማስተምረው ሲኖዶስ የወሰነውን በቀኖና ቤተክርስቲያን በፍትሐ ነገሥት ላይ ያለውን በሙሉ ስልጣኑ አንስተናል አስተምር ሲለኝ ያን ጊዜ ቁጥር አንድ ሆናለሁ። እስከዚያ ድረስ ግን ትግባ አይደለም። በዚያን ጊዜ ረከሰች አትበሉ፣ በመርገሟ ወራት መርገም ነው አትበሉ። ከዚህም ጋር ደግሞ በዚያን ጊዜ አንዳንዶች ጉደኞች መጽሐፍ ቅዱስ የማይነኩ አሉ፣ የሚጸልዩበትን ውዳሴ ማርያም የሚያስቀምጡ አሉ፣ መስቀል የማይሳለሙ አሉ። ለምን እንረክሳለን ረክሰናል ስለሚሉ። ነገር ግን ቂም ይዘው ይሳለማሉ፣ ቂም ይዘው ይጸልያሉ። ኃጢአት እየሰሩ መጽሐፍ ቅዱስን ያገላብጡታል እንደ ጋዜጣ። የሚያረክሰን ኃጢአት ነው። በዚያ በየወሩ የሚያረክስ ህይወት የላችሁም። በየወሩ እንድትረክሱ አይደለም ክርስቶስ ደሙን ያፈሰሰላችሁ። በእሱ የዳናችሁት በየወሩ እንድትረክሱ አይደለም። እናንተም ርኩሳን እንደሆናችሁ አትመኑ። ይህም ባልነግራችሁ ለኔ ኃጢአት ነው። ደግሞ እኛም እናንተን ርኩሳን ናችሁ፣ አንዱ አንዷን ርኩስና በዚያን ጊዜ ትረክሳለች ብሎ እንዳይናገር እየተግባባን ነው። አንዲት ከአንድ state አይ ጉድ እናንተ እንደው የሰው ልጅ እንደው በገዛ እጅ መርገምን በገዛ እጅ ወደ ባርነት። አንዲት ልጅ አንድ ካህን አንድ ሊቅ ከኢትዮጵያ ይመጣሉ ልጆቻቸው ሊጠይቁ እንዳወሩኝ ነው ባለሁበት አካባቢ። አሁን አባቴ አቤት፣ እንደው እዚህ አሜሪካን ውስጥ ያሉ ቄሶች አንዳንድ እንዲያውም መነኮሳት ሳይቀሩ ዘመናውያን እንሆን እያሉ አስቸገሩን። እንዴት እነ ጫማ ግቡ፣ ሴቷም በእንትኗ ጊዜ መግባት ትችላለች ኃጢአት የለበትም እያሉ ገባቸው። አሃ ግን እንዴት ይገባል እንዴ አንቺ ስታስቢው ይላሉ እሳቸው። እንዴ እንዴት ይገባል? ዘሌዋውያን 12 ላይ እንዲህ እንዲህ ይላል፣ በዚህ ላይ እንዲህ እንዲህ ይላል። የብሉይ ኪዳኑን ጠቅሳ እኮ ነው የመርገሙን ጊዜ እንዲህ እንዲህ ይላል ትላለች። አሁን ይቺ ልጅ ቢነግሯት እንደማይገባት ለማስረዳት ቢሞክሩ አብራ ተጨማሪ ወንጀለኛ እንደምታደርጋቸው ገባቸው። ልጄ እንደው አንቺማ መጽሐፍ ቅዱስን በልተሽው የለ እንደው ለመሆኑ ትዳር መስርተሻል አሏት። አይ ባልስ ገና አላገባሁም፣ ይጸልዩልኝ አባቴ፣ ገና አላገባሁም። እዚህ ሀገር ችግር ነው፣ ትዳር ዋዛ አይደለምና እንደው ይጸልዩልኝ። አዎ እንደው ይገርማል። ጥሩ አድርገሽ ይዘሽዋል መጽሐፍ ቅዱስን። የቀረችሽ ነገር ብትኖር እንግዲህ ጎጆዋ ናት አሉ። ገብቷቸዋል። አዎ በኦሪቱ ሴቷ በወር አበባዋ ጊዜ ጎጆ ተሰርቶ 7 ቀን ለብቻዋ መቆየት አለባት። ስለዚህ ልጄ በጣም ጥሩ ነው ያልሽው፣ ምን አታገላቸው ልትጨምራቸው እኮ ነው እሳቸውን። የቀረችሽ ጎጆዋ ናትና በይ ለእሷ በርቺ ጸልያለሁ ደህና ሁኝ ብለው ቤታቸው እና አደራችሁን ይሄን መንገር ግድ ነው። ይሄን መንገር ግድ ነው። ደግሞ ከወንጌል የተለየ ሌላ ወንጌል ቢያስተምራችሁ የተረገመ ይሁን ነው የሚለው። ገላትያ 1ን ትርጓሜውን ተመልከቱት። ገላትያ 1ን 2ን 3ን ተመልከቱት። እንደዚህ በክርስቶስ ደም የተባረከውን በክርስቶስ ደም የተቀደሰውን ቅድስና እንደገና መርገም አለ ርኩሰት አለ እያለ ያን የቀረውን የኦሪት ከወንጌል ጋር እየቀላቀለ የሚያስተምራችሁ ቢኖር የተረገመ ይሁን፣ ውጉዘ ለይኩን ነው የሚለው ግዕዙ፣ የተወገዘ ይሁን ነው የሚለው። ስለዚህ በውግዘት ውስጥ እንድትመላለሱም አንፈልግም። አባቶች ያስተማሩኝ ነግሬያቸዋለሁ። የሚያረክሰን ኃጢአት ነው። አሳማም ብሉ አይደለም ያልኩኝ ነው። ብሉ አይደለም፣ ብሉ አይደለም ያልኳችሁ። እባብ ብሉ አይደለም፣ ግን ኃጢአት ነው አትበሉ። ያረክሳል ብላችሁ አትናገሩ። ለምን? እግዚአብሔር የፈጠረውን ሁሉ ተመለከተ አለ ዘፍጥረት 1:25 ላይ። እነሆም ሁሉም መልካም ነበረ አለ። እግዚአብሔር ኃጢአተኛ የተረገመ ርኩስ ፍጥረት አልፈጠረምና እግዚአብሔር የፈጠረው ሁሉ ዓላማ አለው። ሁሉም መልካም ነበረ። ነገር ግን አዳም በኃጢአቱ ምክንያት ተረገመ። በአዳም ምክንያት ምድር ተረገመች። ምድር ስትረገም አንዱን ርኩስ አንዱን ደግሞ ርጉም ማለት ተቻለ። ነገር ግን የተረገመችን ምድር የተረገመን አዳም እንደገና በአዲስ ተፈጥሮ መፍጠር የወደደ ኢየሱስ ክርስቶስ በደሙ መለኮት የተዋሃደው ደም በፈሰሰ ጊዜ፣ መለኮት የተዋሃደው ስጋ በተቆረሰ ጊዜ እሱ ፍጹም አምላክ ሲሆን ፍጹም ሰው የሆነው ጌታ ኢየሱስ ክርስቶስ ስለኛ በሞተ ጊዜ የኛ መርገም ተወገደ። የተረገመች ምድር ተባረከች፣ የረከሰች ምድር ተቀደሰች። ያረክሳሉ ተረግመዋል የተባሉ ፍጥረታት አዲስ ፍጥረቶች ሆኑ። ያ ማለት ምንድነው? ከደመ ክርስቶስ በኋላ እንደገና ፍጥረቱን ተመለከተ፣ እነሆም ሁሉም መልካም ነበረ የሚለው አንደኛ ጢሞቴዎስ ምዕራፍ 4ን ተመልከቱት። ሌላ አዲስ ኪዳኑን በሙሉ የሐዋርያት ሥራ ምዕራፍ 10ን፣ ቆሮንቶስ 10ን፣ ሮሜ 14ን፣ እንደገና ጢሞቴዎስ 4ን፣ ቲቶ እንኳን አንድ ነው መሰለኝ። እስቲ አዲስ ኪዳኑን ፍትሐ ነገሥቱን ተመልከቱ። እሱን እንኳን ባትችሉ ብፁዕ አቡነ ጎርጎርዮስ ያጀግና ጳጳስ የጻፉትን የኢትዮጵያ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የሚለውን ገጽ 16ን ከዚያ ወደ መጨረሻ አካባቢ ኢኩሜኒዝም በሚል ርዕስ የጻፉትን በተባበሩት ዓለም አብያተ ክርስቲያናት ስላለው ሁኔታ የጻፉትን ሲጽፉ በአጼ ገላውዲዮስ ጊዜ ምዕራባውያን ቤተክርስቲያኗን ከሰው በዚህ በአሳማው በምኑ ምክንያት ከሰው አባቶቻችን ሊቃውንቱ የሰጡትን መልስ አባታችን የጻፉትን እስኪ አንብቡት። አሁን እኔ ብሉ አይደለም፣ ነገር ግን በደመ ክርስቶስ የተቀደሰን ነገር ርኩስ ነው አትበሉ። በደመ ክርስቶስ የተባረከን ርጉም ነው አትበሉ። ለምን ዛሬ እነዚህን የማይበሉ እንስሳት አዕዋፍን ርኩሳን ናቸው ብለው የሚያምኑ አይሁድ ናቸው፣ ክርስቲያኖች አይሉም። እስላሞች ናቸው፣ ክርስቲያኖች አይሉም። ስለዚህ እኔ ልላቸው የፈለኩት ምንድነው? ልጆቻችሁ ትምህርት ቤት ይገባሉ። የሚመገቡት ምግብ ምን አይነት እንደሆነ form አለ። አሁን እናንተ መቼስ ልጆቻችሁን pork ብሉ አትሉም። ስለዚህ አሁን pork አይበላም ነው የምትሉ ስትጠየቁ፣ ልጄ አይበላም pork። እሺ religion ነው culture form አለ። Religion ነው culture form አለ። Religion ነው ብላችሁ የምትመርጡ religion ነው ካላችሁ ያረክሳል፣ ኃጢአት ነው ማለት ነው። ስለዚህ religion ነው ካላችሁ ሃይማኖት ነው ማለት ነው። በሃይማኖት ደግሞ ያረክሳል ብለው የሚያምኑ አይሁድ ናቸው፣ እስላሞች ናቸው።
የዓለም ክርስቲያኖች በተለይም ኦርቶዶክስ አትልም። ነገር ግን የምትሞሉት ፎርም ምንድነው? Culture ብላችሁ ነው። ባህላችን ስላልሆነ ለማስረዳት ካስፈለገ ወጉ ደርሶት ነጩ አሜሪካዊ ውሻ አይበላም። ውሻ ይበላሉ ነጮች? የኦሪቱን ሕግ ሊያከብሩ ነው። ሃይማኖት ሆኖባቸው ውሻ የማይበሉት culture ኣቸው ስላልሆነ ነው። አሜሪካኖች እባብ የማይበሉት ከሃይማኖታቸው አንፃር አይደለም፣ ከ culture ኣቸው ነው። አይጥ የማይበሉት ከሃይማኖታቸው አይደለም፣ ከ culture ኣቸው ነው። ነጭ ወጉ ደርሶት ባህሉን ወጉን ሲያከብር ኢትዮጵያውያን በወጋችሁ የምታፍሩበት ምክንያት ምን አለ? በባህላችሁ የምታፍሩበት ምክንያት ምን አለ? በስርዓታችሁ በመጣው ልማድ የምናፍርበት ምክንያት አለ? እኛ እንዲያውም ኢትዮጵያውያን የብሉይ ኪዳን ሕዝብ ስለነበርን በብሉይ ኪዳን የጠላናቸውን እንስሳት አዕዋፍ እነሱን መብላት ስለማንችል አንበላም። ደግሞ ባለመብላታችን የማይበላ አይብላ ብሏል ጌታ ሮሜ 14 ላይ የማይበላ አይብላ፣ የሚበላው የማይበላውን እንዳይነቅፈው፣ ደግሞ የማይበላው የሚበላውን እንዳይነቅፈው። ስለዚህ የሚበላው ተፈቅዶለታል፣ የማይበላው ቢፈቀድለትም አልበላም ካለ መብት አለው። ኢትዮጵያዊ ለምን አሳማ ይበላል? ኢትዮጵያዊ ለምን ውሻ ይበላል? ለምን አጋራ ይበላል? ለምን እባብ ይበላል? ለምን አይጥ ይበላል? ኢትዮጵያዊ ነጩ ካልበላ በባህሉ ለምን ይበላል? ግን ማንበላው ከሃይማኖት አንጻር ነው፣ አትበሉ ነው። ፍትሐ ነገሥቱን ተመልከቱ፣ አንቀጽ 23ን አሁን ያልኳችሁን መጽሐፍ ተመልከቱ። ከሃይማኖት የተነሳ ነው፣ ሃይማኖታችን ስለሚከለክል አትበሉ፣ አታሰድቧት ቤተክርስቲያኗን። እምነቷ ክርስትና ነው፣ እምነቷ ወንጌል ነው። ወንጌሉ አይከለክልም። ባህላችን እንድናከብር ግን አባቶቻችን ያስገድዱናል፣ ታሪካችን ያስገድደናል፣ ልማዳችን ያስገድደናል። ቤተ ክርስቲያኗን አታሳፍሩ፣ እንድትረቱ እንጂ እንድትረቱ አትሁኑ። ብሉ ሳይሆን ሃይማኖታችን ይከለክላል አትበሉ፣ ባህላችን ልማዳችን አይፈቅድም በሉ ነው። እየተግባባን ነው። አሳማ በሽታ ሆነ ተብሎ የዓለም ጠበብት ዶክተሮች በሽታ ሆነ ተብሎ አትብሉ እያሉ፣ የድሮዎችም የከለከሉ ከበሽታ የተነሳ ነው እያሉ፣ የአሳማ ስጋ ጠረን ያበላሻል፣ ቅርጽ ያበላሻል፣ ጤንነትን ያበላሻል። ይልቅ ለልጆቻችሁ ከጤንነት የተነሳ ጥሩ አይደለም ከባህል ብቻ ሳይሆን ብላችሁ ብታስተምሩ ነው የሚሻል ወይስ ሃይማኖቱ ከልክሏል ብላችሁ ነገ ጧት ፕሮቴስታንት ጓደኛ ወንጌሉን ገልበጥ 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 አድርጎ ይኸው ነው ብሎ ያስረዳዋል። የእናንተ ቤተክርስቲያን እኮ ድሮ የተወገዘን ኦሪት ይዛ ስለምትሄድ ነው። እናንተ እኮ ለዚህ ነው ክርስቲያኖች አይደላችሁም የሚባለው፣ የብሉይ ኪዳን ኦሪታውያን ናችሁ የምትባሉት ለዚህ ነው ሲባል ሲያፍር አንደኛውን ይሄን የመሰለ doctrine ትቶት እንዲሄድ ነው። ተረካቢ እንዳናገኝ ነው። በተለይ በዚህ ሀገር ለተወለዱ ልጆች ምን ብላችሁ ልታስረዷቸው ነው? ሃይማኖት ይከለክላል ካላችሁ ሃይማኖታችን ክርስትና ነው፣ አይከለክልም። ስለዚህ ሃይማኖት ሳይሆን ባህላችን አይፈቅድም ብላችሁ ነጭ ውሻ እንደማይበላው እኛም አንበላም ብትሉ አይሻልም? እኔ ይሄን የነገርኳችሁ የሚጠቅማችሁ ይሄን ነው። እና አሳማ ብሉ ብዬ አላወጅኩ። ዶግማና ቀኖና፣ ዶግማና ልማድ ወይም ዶግማና ቀኖና፣ ቀኖናና ልማድ ምን እንደሆኑ ለይተን እንድናውቅ እግዚአብሔር መንፈስ ቅዱስ የጨለመውን አእምሮ ያብራልን። እግዚአብሔር የተመሰገነ ይሁን። ደህና ሁኑ።